ሰባቱ የኢትዮጵያ በሽታዎች እነማን ናቸው በሚል ያዘጋጀነውን ዝግጅት በዛሬው የኢትዮ ማለዳ ቅኝታችን የምናየው ይሆናል። Subscribe ማድረግዎን አይዘንጉ። ሀገራችን ኢትዮጵያ በርካታ ሞትና ስቃይን እያሳለፈች ነው። ዜጎች በሰላም ወጥተን ለመግባት ለረሃብ፣ ለችግርና ለስደት ተዳርገናል። ታዲያ እነዚህ ሰባት ተቋማት አለመግባባት ለ120 ሚሊዮን የኢትዮጵያ ዜጋ በሽታዎች ሆነዋል። ለሀገራችን ቁጥር አንድ በሽታ መካከል በአንደኝነት ያስቀመጥነው በሀገራችን የሚገኙ አመራሮች ወይም ባለስልጣኖች ናቸው። የሀገራችን አመራሮች ወይም ባለስልጣኖች ስልጣን አልባ መኖር አይችሉም። ለዛም ነው ትላንት 27 ዓመት አገሪቱን በድህነት ማቅ አኖሩት፣ በዘረኝነት ከፋፍለው እርስ በርሳችን እንዳንግባባ አደረጉን በማለት ትላንት የነበረውን ኢህአዴግ በ27 ዓመት የስልጣን ዘመኑ የነበሩ ሹማምንቶች ዛሬ ደግሞ ብልጽግና የሚለውን አዲስ ካባ ለብሰው ትላንት የነበሩበትን ስርዓት ረስተው እንደ አዲስ ወቃሽ ነቃሽ ሆነው ቀርበዋል። ህዝቡም የዋህ ነው፣ የተነገረውን ያደምጣል። በሰልፍ አጅቦ አቀባበል አድርጎላቸዋል። ያ አልበቃ ብሎ የፖለቲካ ልዩነታቸውን በመነጋገር መፍታት ሲያቅታቸው የድሃውን ልጅ ወታደር እናቱን ስንቅ አዘጋጅ አድርገው ጦር ይማዘዛሉ። ትላንት በፍቅር ውስኪ ሲራጩ ቁርጥን ሲቆርጡ ያልነበረውን ንጹሐን ዜጋ ጦርነቱን ተጋፋጭ፣ ተፈናቃይ፣ የኑሮ ውድነቱን ገፈት ቀማሽ ሆኖ በእነሱ አለመግባባት ፍዳውን ያያል። ታዲያ አንዱ የኢትዮጵያ በሽታ የሀገሪቱ ባለስልጣናት ካልሆኑ ማን ይሆናል ትላላችሁ? ህዝቡማ ተውን እንኑር ካለ ቆየ አይደል? በአንደኛ ደረጃ ባለስልጣኖችን አስቀምጠናል። በሁለተኛ ደረጃ ደግሞ ያስቀመጥናቸው ፖለቲከኞችን ነው። ፖለቲከኛው ሁሌም የሚፈልገው ወንበሩን ነው። ወንበሩ ደግሞ በሰላም እንደማያገኘው ያውቃልና ለዛም ነው ሁሌም አገሪቱ በችግር እንድትኖር የሚፈልገው። ምን ይህ ብቻ፣ ባለስልጣን መልካም ቢሰራም ሁሌ ትችት ነው። አመራሩ ማር ቢያልሰውም ሬት ሬት ነው የሚለው። የሀገራችን ፖለቲከኞች ከቃላት ጦርነት አሉበት፣ ከጦርነት ሜዳው ግን የሉም። ወይ መንግስት ፖለቲካዬ እንዳይበላሽ ወይም በዓለም አደባባይ መሳቂያ እንዳልሆን ብሎ ቀድሞ ያስራቸዋል። አሊያ የፖለቲካ ጥገኝነት ጠይቀው ኤምባሲ ገብተዋል። ከዛ እልፍ ሲል ደግሞ ከሀገር ወጥተዋል። ታዲያ በስራቸው የነበሩ የፖለቲካ አባሎቻቸው ለቶርችና ለእስር ለግርፋት ይዳረጋሉ። እኒህ ናቸው የሀገራችን ፖለቲከኞች። ከዚህም እልፍ ሲል እንታገልልሃለን ሲሉት የነበረውን ህዝብና ፓርቲ ለባለስልጣኑ ቀብድ አስይዘው እንደ ፕሮፌሰር ብርሃኑና እንደ ዶክተር በለጠ አሊያም እንደ ጃልሰኝ ነጋሳ ያስገደሉትን ረስተው ወይም ማኒፌስታችን የኛ ጭራሽ ከመንግስት ይለያል ሲሉ እንዳልነበረው በወንበር ይለውጡታል። ታዲያ እኒህን ፖለቲከኞች በሀገራችን ሁለተኛ በሽታ ናቸው በሚል አስቀምጠናቸዋል። ሶስተኛ የሀገራችን በሽታዎች ደግሞ ዲያስፖራዎች ናቸው። በእርግጥም በጣም ልበቀና ከሚሄደው ከሚመጣው ፖለቲካና መንግስት ጋር የማይዘዋወሩ፣ ዘመን አነሳም ብለው የማይነሱ፣ ዘመን ጣለም ብለው በሚዲያ ወጥተው የማያቅራሩ፣ በጎ ስራ ላይ ብቻ የተሰማሩ በርካታ አገር ወዳድ ዲያስፖራዎች አሉ። ታዲያ ከብስል መሃል ጥሬ አይጠፋምና በዛ ልክ ደግሞ በሀገራችን የሚከሰተውን ችግር ቤንዚን እየገዙ የሚሰጡ ዲያስፖራዎች ብዙ ናቸው። ምን ይህ ብቻ፣ በሀገራችን ባለፉት ዓመታት በተከሰቱ ጦርነቶች ዲያስፖራው ለፖለቲከኛው የኪስ ገንዘብ፣ ለተዋጊው የጥይት ካዝና ሞልቶ ያላዋጋ የለም። ዘረኝነት የሚለው ቃሉ ሳይሆን ተግባሩ ከሀገራችን ኢትዮጵያ ካለው ይልቅ ውጭ ባለው ዲያስፖራዎች ይበረታል። ታዲያ አብዛኛውን ዲያስፖራ ልጅህን ልከህ አዋጋ አትበለው እንጂ ገንዘብ እየላከ ሀገሪቱን ምስቅልቅሏን ያወጣት በርካታ ዲያስፖራ አለ። ለዛም ነው ዲያስፖራ የሚለውን የሀገራችን የኢትዮጵያ በሽታዎች ላይ ሶስተኛ አድርገን ያስቀመጥነው። ይህንን ስንል ለበጎ ዓላማ የተሰማሩ ዲያስፖራዎችን ይህ ሀሳብ እንደማያካትት ልንገልጽ እንወዳለን።
ብርሃን፣ ፍቅር፣ መተሳሰብን ያመጣን ሰው ጊዜያችንን ስራችንን ትተን በዚህ ቦታ ላይ መገኘት አይደለም ምንም ነገር ብናደርግ worth ያደርጋል። ከዚህ በፊት የምንቃወመውን፣ ከዚህ በፊት የምናየውን ስህተቶችን በሙሉ እኛ የተነሳንለትን፣ እኛ የምንጮህለትን ዓላማ ኢትዮጵያውያንን አንድ አድርጎ አስተሳስሮ ሰው በሀገሩ እንዲኮራ፣ በማንነቱ እንዳያፍር ኢትዮጵያውያንን በሙሉ አንድ ያደረገ ሰው በመምጣቱና በዚህም በጣም ስለተደሰትን ልንደግፈው ወጥተናል።
አራተኛ የሀገራችን በሽታ ደግሞ ምሁራኖች ናቸው። አንዲት ሀገር መፍረስም ሆነ መዳን ትውልድን መቅረጽ በምሁራኖች ላይ የወደቀ ኃላፊነት ነው። በእርግጥም በሀገራችን በርካታ በጎ ስራ የሰሩ ምሁራኖች አሉ። የሀገርን አንድነት የሚያስጠብቅ መጽሐፍን የጻፉ፣ በአብዮቱ ዘመን ወቃሽ ነቃሽ የሕዝብን በደል ተናግረው አልጠግብ ሲሉ በመጽሐፋቸው ያሰፈሩ እነ ጳውሎስ ኞኞ፣ እነ ብርሃኑ ተዘራን የመሳሰሉ ከብዙ በጥቂቱ እኒህን መጥቀስ እንችላለን። ባለፈው 30 ዓመት ደግሞ አማራ የኦሮሞ እናቶችን ጡት ቆርጧል፣ የትግራይን ህዝብ ከህወሓት ተለይቶ ሊታይ አይገባም፣ ህወሓት ደግሞ የኢትዮጵያን ህዝብ ገሏል፣ ጨፍጭፏል፣ አሰቃይቷል፣ ሀብት ንብረት ዘርፏል በሚል የሀገራችን አንድነት የማያስጠብቅ፣ በቀጣዩ ትውልድ ላይ የነገሩን ቁርሾ ጥሎ የሚያልፍ ጥቁር ታሪክ የጻፉ በርካታ ምሁራኖች አሉ። የሀገራችን ምሁራኖች ለፖለቲካ ሲሉ የማይዛመደውን ታሪክ ዘርዝረው ያዛምዱታል፣ የሚዛመደውን ደግሞ ታሪክ አብራርተው ጠላት ያደርጉታል። ከዚህ ይልቅ በጋራ የታገልንበትን አድዋ ቢተርኩልን ሀገራዊ አንድነት አይመጣም ነበር ወይ? ታዲያ የኢትዮጵያ ምሁራኖች መልካም ስራ የሰሩ እንዳለ ሁሉ ደግሞ የካራማራውን ጭፍጨፋ፣ የካቲት 12ቱን ሰማዕታት በታሪክ መሰነድ ሲገባ የማይካድራውን የእርስ በርስ ጭፍጭፍ በታሪክ ሰንደው ያስቀመጡ ምሁራኖች ባሉባት ሀገር እነዚህ ምሁራኖች የሀገራችን አንድ በሽታ ካልተባሉ ሌላ ማን በሽታ ይባላል ስንል በአራተኛ ደረጃ ምሁራኖችን የሀገራችን አንዱ በሽታ አድርገናቸዋል። በአምስተኛ ደረጃ ያስቀመጥናቸው የሃይማኖት አባቶች መሪዎችን ነው። ሌላው የኢትዮጵያ በሽታዎች ደግሞ የሃይማኖት አባቶች ናቸው። በእርግጥ ለሀገራቸው ሲሉ በሰው ሀገር ጦር የሀገራቸው ክብር እንዳይደፈር በአደባባይ የተረሸኑ እና አቡነ ጴጥሮስን የመሰሉ አባቶች አሉ። ለሀገራችን አንድነት የሚሰግዱ፣ በጾም በዱር በበረሃ በግዞት የሚኖሩ አባቶችም አሉ። በዛው ልክ ደግሞ ካስተምሯቸው ወጥተው በሀገራችን ለሚደረጉ የእርስ በርስ ጦርነት መሳሪያ ባርከው የሚሰጡ ብዙ የሃይማኖት መሪዎች አሉ። ማይዘምቱትን እኛም እንዘምታለን ይበቃናል እያሉ በየመድረኩ የሚናገሩም ሞልተዋል። በዚህ ዝግጅታችን የኢትዮጵያ አንዱ በሽታ ያልናቸው የሃይማኖት መሪዎችን ነው። ታዲያ እንዲህ ስንል መልካም የሰሩ የሃይማኖት አባቶችን ዘንግተን ሳይሆን ለሀገር በሽታ የሆኑ የሃይማኖት አባቶች እንዲታከሙ ነው። አገዛዙ ለጦርነት ወጣቱን ሲቀሰቅስ የመድረኩን ዳቦ የሚቆርሱ የሚባርኩ፣ ታጣቂው ጦር ሲያስመርቅ ጫካ ላይ ተገኝተው ጦሩን የሚመርቁ የሚያወድሱ የሃይማኖት አባቶች ሊታከሙ ይገባልና በአምስተኛ ደረጃ ላይ አስቀምጠናቸዋል። ምን ይህ ብቻ፣ በየሃይማኖት ተቋማቱ ከባለ ድምፅ እስከ ድምፅ አልባ የጦር መሳሪያ የሚደብቁ በርካታ የሃይማኖት መሪዎች አሉ። ታዲያ ውድ ኢትዮጵያውያን፣ ይህንን ስንል መነሻ ሀሳብ ይዘነውና ይህንን ቪዲዮ ተመልክተን እንመለስ።
ቤተ ክርስቲያን ስትጠራ አማራው ይጠራል፣ አማራው ሲጠራ ቤተ ክርስቲያን ትጠራለች።
ቄስ ይዝመት፣ ቄስ ካልዘመት ሀገሩ አይመለስም።
ምንም ይሁን እድሜ አይገድበንም፣ መሳሪያ ይሰጠን ይሰልጠን፣ እንታገላለን።
ይህን እውነት ኃጢአትም አይደለም። ወያኔ በቃ መደምሰስ አለበት።
እኛ የብርሃን ልጆች ነን እንጂ የጨለማ ልጆች አይደለንም። በብርሃን እንመላለሳለን። በብርሃን ተመላልሰን ደግሞ እናሸንፋለን። እግዚአብሔር ይረዳናል።
ዶክተር አብይ አህመድ እግዚአብሔር ይባርክልን፣ እድሜ ይስጥልን።
ይህንን አይተን የሃይማኖት አባቶች የሚከሰተውን ጦርነት ማስታረቅ አሊያም ማውገዝ ሲያቅታቸው ጦሩን መርቀው የሚያዋጉ ከሆነ የሀገሪቱ አንድ በሽታ እነሱ ናቸውና ሊታከሙ ይገባቸዋል። እግዚአብሔር አምላክ ኢትዮጵያን ይባርክ። በዚህ ይቆየን። በስድስተኛ ደረጃ ላይ የኢትዮጵያ በሽታ የሆኑትና መታከም የሚያስፈልጋቸው ደግሞ የሀገራችን ባለሀብቶች ናቸው። አንድ ባለሀብት ሀብት ይዞ አይወለድም። የሀብቱ መሰረት ሀገሩ ነው። የእኛ ሀገር ባለሀብቶች ለመንግስት የጥይት ካዝናን እየሞሉ የሚያዋጉ፣ ሰንጋ እየገዙ ዜጋን ከዜጋ የሚያጋጩና የሚያጨራርሱ፣ ሀገር በሽታዋ ሲበረታ እናስታም ከማለት ይልቅ የራሳቸውን ውሎና ዳር ዱባይ ያደርጋሉ። ትንሽ መረጋጋት አለ ሲባልም ወደ ሀገራቸው ይመለሳሉ። ለመንግስት በገዙለት የጦር መሳሪያ ንጹሐን ሲሞቱ፣ ቀሪው ያልሞተው ዜጋ ደግሞ በኑሮ ውድነት ሸቀጣ ሸቀጡን አሽገው ይዘው ድሃውን በረሃብ አለንጋ ይገርፉታል። ታዲያ እነዚህ የሀገራችን ባለሀብቶች የሀገራችን አንድ በሽታ ካልተባሉ ማን ሊባል ይችላል? በሰባተኛ ደረጃ ላይ የኢትዮጵያ በሽታ የሆኑት ደግሞ ሚዲያዎች ናቸው። ሚዲያ ለሀገር ትልቅ ሚና ያለው ሲሆን የሕዝብ ዓይንና ጆሮ ነው። ለዚህም ነው በሀገራችን ያሉ አንዳንድ የሚዲያ ባለሙያዎች እውነቱን ዘግበው ለእስርና ለስደት የሚዳረጉት። ይህ በእንዲህ እንዳለ ሁሉ ደግሞ በሀገራችን ያሉ ከሳተላይት እስከ ዩቲዩብ ያሉ ሚዲያዎች በበሬ ወለደ ፖለቲካ ሀገሪቱን አሁን ላለችበት ውድቀት ዳርገዋታል። የሀገራችን በሽታ ከስረ መሰረቱ እንዲታከም የህዝቡን ፍላጎት አድምጦ ከመዘገብ ይልቅ ለመንግስት ጆሮ የሚጣፍጠውን ቆርጦ መዘገብ ስራውን ሳይሆን አመራሩን አለቃ አድርጎ የሚኖረው ሚዲያ ብዙ ነው። ለዛም ነው ያልታሰረው ታሰረ፣ ያልሞተው ሞተ እያለ የሚዘግበው። ከብዙ በጥቂቱ ይህን ላልናችሁ። ነገ በሌላ ዝግጅት እስክንገናኝ ሰላም ቆዩን። ይህ ኢትዮ ማለዳ ነው። Subscribe ማድረገውን አይዘንጉ።